ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የውጭ ምንዛሬ የውጭ አገር ገንዘቦችን እንደ ዶላር፣ ፓውንድ እንደዚሁም ደግሞ ዩሮና ሌሎች የውጭ ሀገር ምንዛሬ ለማግኘት ለተለያዩ ለምትፈልጓቸው አገልግሎቶች ለማግኘት ምን ማሟላት አለባችሁ? እነማን ናቸውስ እነዚህ የውጭ ምንዛሬ የሚፈቀድላቸው የሚለውን ጠቃሚ የሆነ መረጃ የማካፍላችሁ ነው የሚሆነው። ይህ ጠቃሚ የሆነ መረጃ እንዳያመልጣችሁ እጋብዛችኋለሁ። እንግዲህ በመጀመሪያ የውጭ ምንዛሬ ለማግኘት የተፈቀደላቸው የመጀመሪያዎቹ ሰዎች ከኢትዮጵያ ወደ ውጭ ሀገር የሚጓዙ ኢትዮጵያውያን ወይም በአገሪቱ ውስጥ የሚኖሩ የውጭ ዜጎች ናቸው። ከኢትዮጵያ ውጭ የሚጓዙ ኢትዮጵያውያን ወይም ወደ ውጭ የሚጓዙ በኢትዮጵያ ውስጥ የሚኖሩ የውጭ ሀገር ዜጎች የመጀመሪያዎቹ የውጭ ምንዛሬ ለማስፈቀድ ፍቃድ የተሰጣቸው ሰዎች ናቸው። ሌላው ምንዛሬ ለማግኘት የሚፈልጉ ግለሰቦች እንግዲህ ለበዓል፣ ለትምህርት፣ ለሕክምና ጉዞዎችና ሌሎች የግል ጉዳዮች እንደሚጓዙ የሚያሳይ ፓስፖርት፣ ሕጋዊ የመግቢያ ቪዛና የአየር ትኬት የማቅረብ ግዴታ ተጥሎባቸዋል። ወደ ውጭ ሀገር ለበዓል፣ ለትምህርት፣ ለሕክምና ጉዞና ሌሎች ለግል ጉዳዮች የምትጓዙ ከሆነ ዶላሩን ለማስፈቀድ፣ የውጭ ምንዛሬ ለማስፈቀድ ፓስፖርት፣ ሕጋዊ ቪዛ እንደዚሁም ደግሞ የአየር ትኬት፣ የአውሮፕላን ትኬት ማቅረብ ይኖርባቸዋል። እነዚህን አሟልታችሁ ማቅረብ ይኖርባቸዋል። ሌላ ተጓዦች እንግዲህ ወደ ውጭ ሀገር የሚጓዙ ሰዎች እነዚህን የውጭ ምንዛሬ ለማግኘት ከምንዛሬ ቢሮዎች እስከ 5000 የአሜሪካን ዶላር ወይም የዚህ አቻ የሆነ የሌላ ሀገር ገንዘብ እንደ ፓውንድ፣ እንደ ዩሮ ወይም እንደ ሪያል፣ እንደ ድርሃም ሊሆን ይችላል። በጥሬ ወይም በክፍያ መፈጸሚያ ካርድ፣ debit card አማካኝነት ማግኘት ትችላላችሁ። ወይ በጥሬ ወይ ደግሞ debit card እንደ ማስተር ካርድ እና ሌሎች የካርድ አይነቶች ካሏችሁ በእነሱም አማካኝነት እስከ 5000 የአሜሪካን ዶላር ይፈቀድላችኋል ማለት ነው። ከዚህ በፊት በነበረው አሰራር እንግዲህ ባንኮች ካለባቸው ከፍተኛ የሆነ የውጭ ምንዛሬ ክምችት እጥረት በጣም ቢበዛ ብዙ ሚሊየን ብሮችን ደንበኞቻቸው ሆነው ለሚያንቀሳቅሱ ነጋዴዎች ራሱ ከ1000 ዶላር የዘለለ አይሰጡም ነበረ። በአሁኑ ግን እስከ 5000 አሜሪካን ዶላር ለተጓዦች እንደሚሰጥ በዚህ መመሪያ መሰረት ተደንግጓል ማለት ነው። ሌላው የውጭ ምንዛሬ የባንክ ሂሳብ ያላቸው ተጓዦች ከሆኑ እስከ 10,000 የአሜሪካን ዶላር ድረስ ማግኘት እንደሚችሉ ተፈቅዶላቸዋል። እነዚህ የውጭ ምንዛሬ ባንክ ሂሳብ የከፈቱ ያላቸው ተጓዦች ሲሆኑ ነው። ሌላው በብሔራዊ ባንክ ካልተፈቀደ በስተቀር እንግዲህ ማንኛውም ኢትዮጵያዊ ነዋሪ በአንድ ጉዞ ላይ ከ10,000 የአሜሪካን ዶላር ወይም ተመጣጣኝ ገንዘብ በ cash ይዞ ከሀገር መውጣት አይችልም። ከ10,000 የአሜሪካን ዶላር በላይ ይዞ የሚጓዝ ከሆነ በመጀመሪያ በብሔራዊ ባንክ ማስፈቀድ አለበት ማለት ነው። ሌላው ለንግድ የሚጓዙ ግለሰቦችም ወደ ውጭ ሀገር ማለት ነው የውጭ ምንዛሬ ማግኘት እንደሚችሉ ግንዛቤ መውሰድ ያስፈልጋል። ለግል ጉዳይ፣ ለበዓል፣ ለትምህርት ጉዞ ብቻ ሳይሆን ለንግድ የሚጓዙ ሰዎች፣ ለንግድ የሚመላለሱ ሰዎች ወደ ውጭ የውጭ ምንዛሬ እንደዚሁ ማግኘት እንደሚችሉ ተደንግጓል። ሌላው የውጭ ምንዛሬ ቢሮዎች እንግዲህ ሕጋዊ የንግድ ፍቃድ፣ ፓስፖርትና የአየር ትኬት ለሚያቀርቡ ለንግድ ድርጅት ተወካዮች የውጭ ምንዛሬ መሸጥ እንዲችሉ ተፈቅዷል። እነዚህ ቢሮዎች እንግዲህ ለንግድ ድርጅቶች፣ ለበጎ አድራጎት ተቋማት፣ ለሃይማኖት ማህበራት፣ ለንግድ ትርኢቶች፣ ለቱሪዝም፣ ለባህልና ለስፖርት አዘጋጆች የውጭ ምንዛሬ መሸጥ እንደሚችሉ ነው በዚህ ብሔራዊ ባንክ ባወጣው መመሪያ መሰረት የተደነገገው። ሌላው የውጭ ምንዛሬ ቢሮዎች እንግዲህ ለመንግስት ተጓዦች ለምግብ፣ ለማረፊያና ሌሎች ተያያዥ ወጪዎች ከ10,000 የአሜሪካን ዶላር ወይም ተመጣጣኝ ገንዘብ የማይበልጥ የውጭ ምንዛሬ ሊሸጡ ይችላሉ ተብሏል። እንግዲህ የመንግስት ተጓዦች በተለያዩ ስብሰባዎች፣ ወርክሾፖች እንደዚሁም የመንግስትን ስራ መንግስት ሲልካቸው ወደ ተለያዩ የዓለም ሀገራት ሊጓዙ ይችላሉ። እንግዲህ እነዚህ የመንግስት ተጓዦች ነው የሚባሉት። በተለያየ የሀገርን የመንግስትን ጥቅም ለማስጠበቅ ለመስራት በመንግስት ተልከው ወደ ተለያዩ ዓለም ሀገሮች ለስብሰባዎች፣ ለሲምፖዚየሞች፣ ለተለያዩ ጉዞዎች ሊጓዙ ይችላሉ። እንግዲህ ከ10,000 አሜሪካን ዶላር ድረስ ሊፈቀድላቸው ይችላል ማለት ነው። ሌላው ነዋሪ ላልሆኑ የውጭ ሀገር ዜጎችና ቱሪስቶች እንግዲህ ብርን ወደ ውጭ ምንዛሬ ሊለውጡ የሚችሉበትም አሰራር አለ ነው የተባለው። በኢትዮጵያ የማይኖሩ ነገር ግን የውጭ ሀገር ገንዘቦችን የያዙ ቱሪስቶችና የውጭ ሀገር ዜጎች በእጃቸው የያዙትን ብር ወደ ውጭ ምንዛሬ ሊለውጡ የሚችሉበትን አሰራር እንደዚህ በመመሪያው እንዲጸድቅ ተደርጓል። ፓስፖርት፣ ትክክለኛ ቪዛና የአየር ቲኬት የሚያቀርቡ ሰዎች ያለ ማስረጃ እስከ 500 የአሜሪካን ዶላር መለወጥ ይችላሉ። ከ500 ዶላር በላይ መለወጥ የሚፈልጉ ከሆነ ግን ፓስፖርት፣ ህጋዊ ቪዛ፣ የአየር ቲኬትና ተመጣጣኝ የሆነ የውጭ ምንዛሬ በህጋዊ መንገድ ወደ አገር ውስጥ ገንዘብ መቀየሩን የሚያሳይ የተረጋገጠ የባንክ ማስረጃ ማቅረብ ይጠበቅባቸዋል ይላል እንግዲህ የብሔራዊ ባንክ ያወጣው መመሪያ። ስለዚህ በአጠቃላይ ዶላር ወይም የውጭ ምንዛሬ የትኛውም የውጭ ሀገር ገንዘብ ለነማን ይፈቀዳል? እንደገና ስታስፈቅዱስ ምን አይነት formality ዎችን ማሟላት አለባችሁ? ከሀገር ውጭ ይዛችሁ መውጣት የሚፈቀድላችሁስ የውጭ ሀገር ገንዘብ መጠኑ ምን ያህል ነው የሚለውንና ሌሎች ተያያዥ ጉዳዮችን ይህን ጠቃሚ መረጃ ለእናንተ አደረስኳችሁ። ሰሞኑን እንግዲህ መንግስት በውጭ ምንዛሬ ላይ ባካሄደው የፖሊሲ ለውጥ ምክንያት ብዙ አስፈላጊውና ጠቃሚ የሆኑ ነጥቦች እየተነሱ ይገኛሉ። በቀጣይ ደግሞ የብርን የመግዛት አቅም ማዳከም እንደዚሁም ደግሞ የዶላር ምንዛሬን መጨመር ያለው ጥቅም በተለያዩ ሚዲያዎች እየተዘረዘረ ነው። ነገር ግን በባለሙያዎች እይታስ ምን አይነት ጉዳቶች ወይም አሉታዊ ጎኖች ሊኖሩት ይችላሉ የሚለውን በባለሙያዎች የተሰጡ ትንታኔዎችን ወደ እናንተ እማቀርብላችሁ ነው የሚሆነው። ውድና የተከበራችሁ የፕሮግራሜ ተከታታዮች፣ እንደዚህ አይነት መረጃዎችን በዚህ በጠበቃ ዩሱፍ የዩቲዩብ ቻናል ላይ ለእናንተ ማቀርብላችሁ ይህ ጉዳይ ሀገራዊ ፋይዳው በጣም ከፍ ያለ ዋና የሆነ በመሆኑ እንደዚሁም ደግሞ በብሔራዊ ባንክ የሚወጡ መመሪያዎችና ሕጎች የዩቲዩብ ቻናላችን ከተቋቋመበት በሕግና ሕግ ነክ ጉዳዮች ላይ ለእናንተ መረጃዎችን የማድረስ፣ የተለያዩ ትንታኔዎችንና ማብራሪያዎችን የመስጠት አንዱ አካል በመሆኑ ነው። ውድና የተከበራችሁ የፕሮግራሜ ተከታታዮች፣ በቀጣይ ደግሞ እንግዲህ ከነሐሴ 1 ጀምሮ እስከ መስከረም 30 ድረስ ለ2 ወር ያክል ፍርድ ቤቶች ዝግ ናቸው። እኔም የተወሰነ ችሎቶች ስለማይኖሩኝ የተወሰነ የጊዜና ፋታ ማገኝ ይመስለኛል። በእነዚህ ጊዜያት ደግሞ እንግዲህ በዋናነት በጠበቃ ዩሱፍ የዩቲዩብ ቻናል ላይ የሚቀርቡ ጠቃሚ የሆኑ የህግ ምክርና ትንታኔዎችን ለእናንተ በብዛት ማደርስ ነው የሚሆነው። በመሆኑም እንግዲህ በተለይ እነዚህ ጠቃሚ የሆኑ በነፃ ወደ እናንተ የሚደርሱ የህግ ምክርና ትንታኔዎች እንዳያመልጧችሁ የጠበቃ ዩሱፍ የዩቲዩብ ቻናል ቤተሰብ ያልሆናችሁ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ እጋብዛችኋለሁ። ቤተሰብ መሆን ብቻ አይደለም እንግዲህ በየጊዜው የምለቃቸው የተለያዩ ጠቃሚ የሆኑ በክፍያ ብቻ የሚገኙ የተለያዩ የህግ ምክሮች ወደ እናንተ በነፃ ስለሚደርሱ እንዳያመልጧችሁ እንግዲህ የ notification ምልክቱን በመንካት በየጊዜው እንዲደርሳችሁ እንድታደርጉ ጋብዛችኋለሁ። አብሬያችሁ የነበርኩ ጠበቃና የህግ አማካሪ ዩሱፍ ከበረ የነበርኩኝ። መልካም ቀን እንዲሆንላችሁ እመኛለሁ።